ምንድን ነው?
ከሆስፒታል ነው።
ማን ነው? ምንድን ነው? ምን ሆነች ነው?
ኃይሉ ሞተ።
ምን? ኃይሉ ሞተ? እንዴት? ይህማ ሊሆን አይችልም። ደግመሽ ደውለሽ አረጋግጪ።
አልተሳሳቱም። ከእነ አባቱ ስም እኮ የነገሩኝ።
እንዴት ነው አልተሳሳትኩም የምትይው? እንዴት ነው የሞተው?
ምን ልታረግ ነው?
የደወሉልሽ ሰዎች ጋር ደውዬ ያረጋግጣለሁ። Hello፣ የኃይሉ ቤተሰብ ነኝ። አሁን ሚስቱ ጋር ደውላችሁ ኃይሉ ሞቷል ብላችሁ ነበር። ምን?
ቆይ ቲና ምን እያለች ነው?
ምን ትለኛለች? አሁንም እኔን እየወቀሰች ነው። ለነገሩ ልክ ናት። ብትወቅሰኝም አልፈርድባትም። እኔ ጥፋት ነው።
ዝም በያት። በአንቺ ምንም የምትፈርድብሽ ነገር የለም። ይሄ ሁሉ የተፈጠረው በእሷ ጥፋት ነው።
ካሌብ እስኪ ተው፣ ሁሉም ነገር የኔ ጥፋት ነው።
እሺ በቃ አሁን ታዩና ወደ ቤት እንሂድ።
እኔ አልሄድም፣ እዚሁ ብቀመጥ ይሻለኛል። ቤት ብሄድም የማማን አይን የማይበት አይን የለኝም።
ሳራ እባክሽ እንሂድ። ከመጣሽ እኮ በጣም ቆይተናል። ቆይ እስከ መቼ ነው እዚህ የምንቀመጥ?
እሺ ካሌብ እሄዳለሁ፣ ግን ትንሽ ልቆይ። አንተ ሂድ።
ቆይ ቲና ለምን ደወለች? ስልክሽን አልያዝሽውም እንዴ?
ቤት ረስቼው ነው የመጣሁት።
Hello ቲና።
ካሌብ ምንድን ነው?
ምን?
ካሌብ ምንድን ነው? ካሌብ ምንድን ነው? ካሌብ በፈጠረ አምላክ ምንድን ነው? ምንድን ነው ንገረኝ።
ኃይሉ ሞተ።
ምን? ምንድን ነው የምትለኝ? ካሌብ እኔ ምንም አቅም የለኝም። አንተ ገብተህ ንገራቸው።
እኔ አልችልም። ሬሳ ይዘን ከመምጣታችን በፊት ገብተን እንገራቸው።
ካሌብ እኔ ሰውነቴ እየተንቀጠቀጠ ነው። ስራ ነው ሄደው ብያቸው እንዴት ነው አሁን ኃይሉ ሞተ ብዬ የምነግራቸው? አምላኬ ድረስልኝ። እኔ
ሳራ እባክሽ ጠንካራ ሁኚ፣ እንባሽን ጥረጊ በቃ።
የኔ ልጅ ስልክሽን ጥለሽ ወዴት ሄደሽ ነው? ምን ሆነሽ ነው? እያለቀስሽ ነው እንዴ?
እማማ መጀመሪያ አልጋ ላይ ይቀመጡ።
ምን ማለት ነው አልጋ ላይ ይቀመጡ ማለት?
መጀመሪያ አልጋ ላይ ይቀመጡ።
እንዴ ምን ሆናችኋል? ኃይሉ ደህና አይደለም እንዴ? አንተ ልጅ አትነግረኝም? ምንድን ነው እሱ? ምንድን ነው የሆናችሁት ነገር?
ማማ ማማ ኃይሉ ሞቷል።
ምን ምን ማለት ነው? ኃይሉ ሞቷል? ልጅ አልሞተም። ልጅ አልሞተም። ምንድን ነው የምትዩኝ?
ማማ ኃይሉ ሞቷል።
ምንድን ነው የምትሉኝ? ሌቦች! ምንድን ነው የምትሉኝ? አታስጨንቁኝ እንጂ ሳራ።
ማማ ሞቷል፣ ገለውታል።
ውሸት ነው፣ ውሸት ነው። ልጅ አልሞተም፣ ልጅ አልሞተም። ውሸት ነው። ንገሪኝ ሳራ። ለምን አትነግሩኝም? ልጄ እኮ የዋህ ነው። ልጄ ምን አድርጓቸው ነው? ወይኔ ልጄ፣ ወይኔ ልጄ፣ ልጄ ምንም ነገር እኮ አያውቅም። ልጄ ምን ሆኖብኝ ነው? ማነው እንዳደረገብኝ? ወይኔ ልጄ፣ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ልጄ፣ ወይኔ ልጄ።
እኔ የምልህ አማን፣ የኃይሉ አባት የት ሄዱ?
አሁን ሸኝቻቸው መጣሁ እኮ።
እንዴ ቆይ ምን ማለት ነው?
ያው የገጠር ሰው መቀመጥ አይወድም። እሱም ግርግር አይፈልግም። ሀዘኑን ብቻውን ነው መወጣት የሚፈልገው።
አይ ቢሆንም በጣም ቸኮሉ።
እሱ አንዴ ካለ አለ ነው።
ቆይ ግን አባትየው ይሄዳሉ አላልሽም ነበር?
ብለው ነበር። ግን ይህ አማኑኤል የሚባለው ልጅ ምን እንዳሰበ አልገባኝም። እዚህ ላይ ቆያችሁ አስቦ እንደሆነም አልገባኝም።
ምን እዚህ ይቀመጥ ምናምን ሊሉ ነው?
እኔ ምን አቀለታለሁ? ልጁ ምንም ነው ያልተመቸኝ። የሆነ ደግሞ ኮስታራ ነገር ነው።
ተመቸሽ አልተመቸሽ አንቺ ምን አገባሽ? እዚህ አይቀመጥ።
እሱማ አይቀመጥም፣ ግን እንዲሁ ነው ቀልብ ያልወደደው።
ዝምድናው በእናትየው በኩል ነው ወይስ በአባትየው?
በእናትየው በኩል ነው መሰለኝ።
መሰለኝ ማለት?
ብዙም አላውቀውም፣ በፎቶ ብቻ ነው የማውቀው እና አንድ ሁለቴ በስልክ አውርቼዋለሁ። ከዛ በዘለለ እንኳን አላውቀውም። አዲስ አበባ ውስጥ የሚኖር አይመስለኝም። ኃይሉ እንዳለኝ ከሆነ እናትም አባትም የለውም እና ትምህርት ተምሮ እስከሚመረቅ ድረስ የኃይሉ እናት ነው ያሳደጉት።
ለዛ ነው እማማ እንደዚህ የሚንከባከባቸው። ለማንኛውም ፍሪ።
ምንድን ነው የምፈራው?
ያው እናትየው እዚህ ከተቀመጡ ብቻዬን ነኝ ተቀመጥልኝ እንዳይሉት ነው።
ውይ እስኪ ወንድ ናቸው። ያኔ በገዛ እጄ ሲጥ አድርጌ ነው የምገላቸው። ሲጀመር እናትየውም ብዙ የሚቆዩ አይነት አይደሉም፣ ይሄዳሉ።
ለምንድን ነው የማይቀመጡት? መቼም ሳይሻላቸው ሊሄድ አይሉማ።
እኔ እንጃ፣ እሺ ብለው የሚቀመጡ አይመስለኝም። የሀገር ቤት ንብረቴ ለማን ጥዬ ይላሉ።
እና ያንን ቤት ላንቺ ጥለውልሽ ሊሄዱ? እንደውም ላንቺ ሳይሆን ለሳራ።
ምንድን ነው የምትይው?
ያው ሚስቱ ሳራ እንደሆነች አይደለም የሚያውቁት። አማኑኤል ሚስቱ አንቺ እንደሆንሽ ያውቃል እንዴ?
ምን እያልሽ ነው እንዴ? እንዴት ነው የማያውቀው? እሱም ራሱን ስቷል እያልሽኝ ነው?
ልጁን አይቼው አላውቅም ስትይ ነው።
እኔ ልጁን አላውቀውም አላልኩሽም፣ ብዙም አላውቀውም ያልኩሽ። ሲቀጥል እሱም በአካል ባያቀኝም በፎቶ ያውቀኛል። እናም ደግሞ ሚስቱ እኔ እንደሆንኩ ያውቃል። እሺ
እንዴ
እንዴ ምንድን ነው የሚያስቅሽ?
ሁኔታሽ እኮ በጣም ነው የሚያስቅ።
እና ምንድን ነው የማይባል ነገር የምትይው?
በነገራችን ላይ ቤቱን ሙሉ ለሙሉ ላንቺ የሚሰጡሽ ግን አይመስለኝም።
ለምን ነው የማይሰጡኝ? እንዴ ሚስቱ ነኝ እኮ።
አዎ ሚስቱ ነሽ፣ ግን ከትዳር በፊት ከትዳር በኋላ የሚባል ነገር አለ።
ዮዲት ምን እያልሽ ነው?
እናም ያው ቤቱ ደግሞ ከትዳር በፊት የገዛው ነው።
ወደው ነው የሚሰጡኝ?
አላሰብሹም ነው ወይስ መቼም ይተውልኛል ብለሽ አላሰብሹም አይደለም? አይ ቲና፣ ቆይ ለምን አርቀሽ አታስቢም? ወይ ቲና፣ ቆይ ልጃቸው በደከመበት ሌላ ወንድ መጥቶ ሲኖር እጃቸውን አጣጥፈው ቁጭ ብለው ዝም ብለው የሚያዩሽ ይመስልሻል?
ምን እያልሽ ነው?
እንዳልገባሽ አትሁኚ። መቼም ሌላ ባል አላገባም እመነኩሳለሁ አትይኝም አይደል?
ለምንድን ነው የምመለኩሰው?
ማን ነው?
ቅዱስ ነው።
ልናነሳው ስንል ደወለ። ጥሩ ነው።
ምን ማለት ነው?
ምንም፣ አንሽለት፣ አታስጠብቂው።
አንቺ እኮ ያምሻል።
በቃ እኔ ምግብ ነገር ላቅርብ።
አይ እኔ እንኳን ትንሽ ቆያለሁ።
አዎ፣ አይ እኔም ይቅርብኝ።
ካሌብ ብላ እንጂ ከነጋ እኮ እህል አልቀመስክም።
አይ ይቅርብኝ እባክህ።
ካልክሽ
በቃ እኔ ለማማ መድኃኒት ልስጣቸው።
ስጫት። ቲና እና ጓደኛዋ እዚህ ነበሩ። የት ሄደው ነው?
መኝታ ክፍል ናቸው።
ከስራ ቦታ ደውለውልኝ ነበረ።
ታዲያ ምን አሉክ?
ችግር የለውም ስትረጋጋ ደውልልን አሉኝ።
አይ ጥሩ ነው ያደረጉት።
ለማንኛውም ብትረጋጊ ጥሩ ነው። የሚሄደውም ይሄድ፣ የሚመጣውም ይምጣ። አለበለዚያ ሁሉም ነገር እንዳሰብሽው አይሆንልሽም።
መቼም አባትየውም አማኑኤልም ለምን ሰው አገኘሽ አይሉኝም አይደል?
ለምንድን ነው የማይሉሽ? አንቺም እኮ ሀዘንተኛ ነሽ አይደል እንዴ? ሁሉም ነገር ከሄዱ በኋላ ትደርሽበታለሽ። ምንድን ነው የሚያጣድፍሽ? አርፈሽ ብትቀመጪ ነው የሚሻልሽ።
በጣም እያካበድሽ ነው።
እያካበድኩኝ አይደለም። የክፍለ ሀገር ሰዎች በጣም ከባዶች ናቸው።
ይሄ ደግሞ ምን ማለት ነው?
ሀዘንተኛ ሆና ለምን ከቤት ወጣች? የሚፈልጋት ሰው ካለ ለምን እዚህ መጥቶ አያገኛትም ነው የሚሉት። ራስሽን ባታስበይ ጥሩ ነው።
እሺ አላስበላም። ዛሬ ባላገኘው ግን ነገ አገኘዋለሁ።
ወይ ቲና፣ መጨረሻሽን ግን ብታሳምሪ ነው የሚሻልሽ።
ይሄ ደግሞ ምን ማለት ነው?
ወይ ቲና፣ ለቅዱስ ተብዬው ግን ይህን ያህል ቦታ ባሰጪው ጥሩ ነው። እንደዚህ እንደምትንሰፈሰፊለት ካወቀ መጫወቻ ነው የሚያደርግሽ።
አታስቢ፣ አያደርገኝም። በጣም ነው የሚያፈቅረኝ፣ እኔም እንደዛው።
ቆይ ምን እንዳረገሽ ግን እየረሳሽ ነው መሰለኝ።
ዮዲት፣ ቅዱስ ሙሉ ለሙሉ ተለውጧል። የድሮ ባህሪው እኮ አሁን የለም።
ይኸውልሽ ከእሱ ጋር እያለሽ እያረገሽ የነበረውን ነገር ብታስታውሺ ግን ጥሩ ነው።
ደግሞ እኮ ራሱን እንጥፋ ያለኝ እኔ አይሆንም ብዬው ነበረ።
ጭራሽ!
ኧረ ቀስ በይ እንዴ! ሳሎን ላይ እኮ ነው የተቀመጡት። ምን ሆነሽ ነው እንደዚህ የምትጮይው?
ጭራሽ ለመጥፋትም አስባችሁልኝ ነበር።
እሱ ነበር ያለው። እና ደግሞ ምንም የሚያሳስብ ነገር የለም። ቅዱስ ተለውጧል እና ደግሞ በጣም ነው የሚያፈቅረኝ።
ጥሩ ነው፣ ግን ራስሽን ባታጋልጪ ጥሩ ነው።
ችግር የለውም፣ አልጋለጥም። ሁሉም ነገር ደግሞ በጥንቃቄ ነው የሚሆነው።
እና ያኔ ደረጀ እሱ ቤት ነው ያገኘሽ?
አዎ።
ቆይ እና ለምን አልነገርሽኝም?
ያው ብነግርሽም አስቢበት እየቸኮልሽ ነው እንደምትይኝ ስለማውቅ ለዛ ነው ያልነገርኩሽ።
አይ ጥሩ ነው። ችግር ውስጥ ስትሆኚ ብቻ ነው አይደል እየመጣሽ የምትነግሪኝ? እንደፈለገሽ ማድረግ መብትሽ ነው።
ምን እያልሽ ነው?
አዎ ይሄኔ ችግር ውስጥ ሆነሽ ቢሆን ኖሮ እየሮጥሽ መተሽ ነበር የምትነግሪኝ። ለማንኛውም አንቺን ከተመቸሽ እንደፈለገሽ ማድረግ ትችያለሽ። ነገር ግን ስሜታዊ ሆነሽ ራስሽን ባታጋልጪ ጥሩ ይመስለኛል። ቆም ብለሽ ብታስቢበት ጥሩ ነው። ነገር ግን ስሜታዊ ሆነሽ ያልሆነ ነገር ውስጥ እንዳትገቢ።
ዮዲት፣
አዎ መናገር ያለብኝን ነገር ተናግሬያለሁ።
እማማ ይነሱና ቁርሶትን ከበሉ በኋላ መድኃኒት ይወስዳሉ።
ምን አልሽ ልጄ?
ምግብ ነገር በልተው መድኃኒቶትን ውሰዱ።
መድኃኒቱን ስጪ፣ ምግቡ እንኳን ይቅርብኝ።
የእጅ ውሃ ላምጣ?
አታምጪ ተይው። እንዲሁ ዝም በይና መድኃኒቱን ስጪ።
እማማ ምግብ ሳትበሉ እኮ መድኃኒት መውሰድ አትችሉም።
የኔ ልጅ እንደው ምግቡ ምንም አላሰኘኝም። ዝም ብለሽ መድኃኒቱን ስጪ።
እማማ ምንም ምግብ እየበሉ አይደለም። መድኃኒቱ በባዶ ሆድ ይጎዳውታል።
ምግቡ ይቅርብኝ የኔ ልጅ፣ ዝም ብለሽ መድኃኒቱን ስጭኝ አልኩሽ።
እማማ በባዶ ሆዶት አትውሰዱ። እምቢ ቢሎትም በግድ ትንሽ ነገር ቅመሱ።
የኔ ልጅ እሺ ለምን አትይኝም? እልቅስ መድኃኒቱን ስጭኝና ልውሰድ።
ምንድን ነው?
እስቲ አንድ ነገር በላቸው። መድኃኒቱን በባዶ ሆዴ ነው የምወስደው እያሉኝ ነው።
አክስቴ ምንድን ነው? እንዴት በባዶ ሆድሽ መድኃኒት ትወስጃለሽ?
የኔ ልጅ ምንም እኮ ከጉሮሮ የሚወርድ ነገር የለም። ይቅርብኝ። እኔ
ከነጋ ምንም አይነት ምግብ አልቀመሱም። እራሳቸውን እየጎዱ ነው።
እንደዛማ አይሆንም። ትንሽ ትንሽም ቢሆን ትበያለሽ እንጂ ከጉሮሮ አይወርድም እያልሽ አልበላም አትበይ።
ለምን ታስጨንቁኛላችሁ?
አክስቴ አላስጨነቅንሽም። እንዲሁም ምግቡን ስጪኝ፣ በእኔ እጅ ነው የምትበላው።
ቆይ እጅን የምታጠብበት ውሃ ላምጣ።
አይ ንጹህ ነው፣ ችግር የለውም። አንቺ መሄድ ትችያለሽ።
የኔ ልጅ ዝም ብለህ እኮ ነው። ምንም ነገር አልበላም ብሎኛል። እኔ
ትንሽ ትንሽ ነው የማጎርስሽ አክስቴ። ተሽሎሽ ወደ ሀገርሽ መሄድ አትፈልጊም? እዚህ መቆየት አስበሽ ነው?
ከአሁን በኋላ ምን አለኝ ብዬ ነው እዚህ የምቀመጠው? ነገውን ወደ ሀገሬ ብሄድ ይሻለኛል።
እንደዛ ከሆነ ምግብ በደንብ ብይ።
መድኃኒትሽንም በሰዓቱ ውሰጂ።
ተው ልጄ፣ ምንም ነገር አልወርድ ብሎኛል። እኔ
እሺ ምግብ ካልበላሽ እንዴት ታገግሚያለሽ አክስቴ?
አሁን ደህና ሆናለሁ ልጄ፣ ምንም ነገር አታስብ አንተ።
እንደዚህ እየሆንሽ ነው ደህና ነኝ የምትይኝ? ለራስሽም ማሰብ አለብሽ እንጂ አክስቴ።
እሺ አስባለሁ። አጎትህ ሄደ አይደለም?
አዎ።
ለምንድን ነው ግን እንደዚህ ተቻኩሎ መሄድ የፈለገው?
ያው የእሱ ነገር ታውቂዋለሽ።
ለምንድን ነው ግን እንደዚህ ተቻኩሎ የሄደው?
ያው አጎቴም መሄድ ስላለበት ነው የሄደው። አክስቴ አሁን አንቺ አታስቢ። አጎቴ ጠንካራ ሰው ነው። ጎረቤቶቹም እየገቡ ይጠይቁታል። አሁን አንቺ ማሰብ ያለብሽ ስለ አንቺ ጤንነት ብቻ ነው።
አይ ልጄ፣ እኔማ ከዚህ በኋላ ምን ሆናለሁ ብለህ ነው? አብረን እንሄዳለን ተረጋጋ አላልኩትም ነበር?
አንቺ ደግሞ የት ነው የምትሄጂው?
አገር ቤት ነው። ከአሁን በኋላ እኔ እዚህ ተቀምጬ ምን አደርጋለሁ?
እዚህ ተቀምጬ ምን እሰራለሁ? እንደዚህ ታመሽ እሄዳለሁ ነው የምትይኝ?
አይ ደህና ነኝ ልጄ። አሁን ትንሽ ሀዘኑ ነው። እሱም ደግሞ ከፈጣሪ ጋር ደህና ሆናለሁ።
እባክሽ አክስቴ፣ አሁን ደግሞ ከአንቺ ጋር እንዳንጨቃጨቅ።
የኔ ልጅ አሁን ሀዘንተኛ ሆኖ ባዶ ቤት ብቻውን ሊቀመጥ ነው።
እንደዚህ ታመሽ እያየሁሽ ደህና ነኝ ትይኛለሽ?
አይ እንደ እሱ ነገር እያሳሰበኝ እኮ ነው። ብቻውን ባዶ ቤት።
በደንብ ታክመሽ ድነሽ ትሄጃለሽ። አሁን ግን አትሄጂም።
እኔ ካሁን በኋላ ምን ሆናለሁ ብለህ ነው?
አክስቴ እባክሽ እዚህ ቆይተሽ ግዴታ መታከም አለብሽ።
ካሌብ፣ ከዚህ በኋላ ምን እንደማደርግ አላውቅም። ከቲና ጋር ተስማምተን የምንኖር አይመስለኝም።
አታስቢ፣ አንቺ ብቻ ጠንከር በይ። የሚደረገውን ነገር እናደርጋለን።
እኔ እንጃ ምን እንደሚፈጠር አላውቅም። ቲናም እንደ ጉድ ነው ከዚህ በኋላ የምትጫወትባቸው። እሷ ለራሷ እንዲመቻት ብላ ከዚህ ቤት አውጥታ ነው የምትጥላቸው።
እስኪ ወንድን አታድርገው።
መብት አላት እኮ። እኔማ ማኑኤል እዚህ ብቀመጥ እያልኩ ነበር።
አይ ሳይሻላቸው እንኳን ጥሏቸው የሚሄድ አይመስለኝም። ቆይ ሳይሻላቸው ጥሏቸው የሚሄድ ይመስልሻል እንዴ?
ምናልባት ከስራ ቦታው እየደወሉለት ነበር።
የተወሰነ ቀን ፈቅደውለታል መሰለኝ። ያው በዛ መሀል ደግሞ ማዘር ትውስታቸው ሊመለስ ይችላል።
እንደው ፈጣሪ ባደረገው እኔም ከዚህ ነገር በወጣሁኝ።
አታስቢ፣ ሁሉም ነገር ይስተካከላል። ከፈለግሽ አማንን አናግሪው፣ እኔም አናግረዋለሁ።
ማን ነው የምታናገረው?
ማንንም አይደለም። ምን ፈልገሽ ነው?
ስለምን እያወራችሁ ነው?
አይ በራሳችን ጉዳይ ነው።
በሉ እኔ ልሂድ።
ምን ልስጥሽ?
ምንም አልፈልግም። እንደ ሴት ምን kitchen ለ kitchen ያልመጠምጠዋል? እንደው እንዳልፎ አይቀመጥም። ማንም ሰው እንዳይሰማችሁ ከፈለጋችሁ ምን kitchen ለ kitchen ያልመጠምጣችኋል? ወጣ ብላችሁ አታወሩ።
ቲና ምን እያልሽ ነው?
በደንብ ለማውራት እንዲመቻችሁ ወጣ ማለት ነበረባችሁ። እዚህ ሰው ስላለ ብዙ አይመቻችሁም። እንደዚህ አፍጥተሽ አትይኝ። መናገር የምትፈልጊው ነገር ካለ ተናገሪ።
ቲና እባክሽን።
የኔ ቆንጆ የጓደኞች ቤተሰቦች ተጽናኑ?
ያው ብዙም ባይሆን ደህና ናቸው።
አንዲት ሴት ልጅ በወጣትነቷ ባለቤቷን ማጣቷ በጣም ከባድ ነው።
በጣም ከባድ ነው። እስካሁን ድረስ ማመን አቅቷት በቃ ከሌሎቹ እሷ ብሳለች።
እኔ የምልሽ ህይወቷን የምትመራበት ገንዘብ ነገር አስቀምጦላታል እንዴ? መቼም እንደዛ ካላረገ ህይወቷ ምስቅልቅል ነው የሚልባት።
እኔ እንጃ፣ እኔ አላቅም። እንደዚህ አይነት ነገር እኮ አትነግረኝም። እንደዚህ አይነት ወሬ እኮ አናወራም። ያው ልጁ በጣም ጎበዝ ነገር ነው። ያው save ሳያደርግ ይቀራል ብለህ ነው።
እንደዛ መሆን አለበት እንጂ ህይወቷ በጣም ነው ከባድ የሚሆንባት።
አንተ እንዳልከው ከባድ አይሆንባትም። ቲና በጣም ብልጥና ጎበዝ ሴት ናት። ሮጥ ሮጥ ማለት ትችልበታለች። በጣም ጎበዝ ልጅ ናት። ማለቴ ማንም ቀጥሮ ያሰራታል። ውዴ አንተ ግን በዚህ ሰሞን የምታሳየኝ እንክብካቤ በጣም ደስ እያለኝ ያለው። በቃ ሁልጊዜ እንደዚህ እንድትሆንልኝ ነው የምፈልገው።
አንቺ ደስ ይበልሽ እንጂ ከዚህ በላይ ነው የምንከባከብሽ። ምንም ነገር እንዳያሳስብሽ እሺ የኔ ቆንጆ።
ውዴ ፈጣሪ አንተን ስለሰጠኝ በጣም ነው የማመሰግነው። አንተንም ቢሆን በጣም አመሰግናለሁ።
አንቺ ደግሞ ምን ተባብለን ነበር? እንድታመሰግኝኝ አልፈልግም። በእኔና አንቺ መሀል ምስጋና ያስፈልጋል? እባክሽ እንደዚህ ሁለተኛ አታርጊኝ። የሩቅ ሰው ነው እኮ የምመስለው እንደዚህ ስትይ። ሁለተኛ እንዳትይ እሺ የኔ ቆንጆ።
አይደለም ውዴ፣ ይቅርታ።
አመሰግናለሁ የኔ ፍቅር።
እማ።
አቤት ልጄ።
የጠራሁሽ ለምን ዝም ትይኛለሽ?
የኔ ልጅ ይቅርታ አድርጊልኝ፣ አልሰማሁሽም ነበር። ምን ነበር?
እየራበኝ ነው። ምግብ የለም?
አለ። አሁን ቶሎ ገብቼ እሰራላችኋለሁ።
ትምህርት ቤት ክፍያ እኔንም ወንድሜንም ጠይቀውናል።
ለምንድን ነው እናንተን የጠየቋችሁ? እኔ ነገ መጥቼ ለአንቺም ለወንድምሽም እከፍላለሁ። እናንተ አታስቡ። ካሁን በኋላ እናንተን አትጠይቃችሁም። እሺ?
እማ አሁንም አባ ገንዘብ አይሰጥሽም እንዴ?
ይሰጠኛል የኔ ልጅ። ለምንድን ነው የማይሰጠኝ? አሁን አንቺ ትምህርትሽ ላይ ብቻ ትኩረት አድርጊ፣ እኔ ምግብ ይዤልሽ ልምጣ። ዘውዲቱ በልጆቼ ፊት ምንም ነገር እንዳትጠይቅኝ፣ ይሄ ጎደለ እንዳትይኝ አላልኩሽም ነበር?
እትዬ ግዴታ ስለሆነብኝ ነው። ሽንኩርቱን ጥጄ የምጨምረው ዘይት ስላጣሁኝ።
የፈለገ ብታጪስ ጠርተሽ አትጠይቅኝም ነበር? ልጆቼ እንደሚጨናነቁ ታውቂ የለ?
ይቅርታ አድርጉልኝ እትዬ።
እሺ፣ እቃው ላይ ምንም አይነት ዘይት የለም?
አይ ምንም የለም። ያለውን እንዳለ ጠዋት ላይ ቁርስ ሰርቼበታለሁ።
እና ምን ተሻለን? ኤዱ ራበኝ እያለች ነው። ለእሷ የሚሆን ነገር የለም?
ሙዝ አለ፣ በዳቦ አድርጌ ልስጣ?
ስጫት፣ መቆያ ይሆናታል።
እሺ እትዬ።
በቃ ሽንኩርቱ እንዳይቃጠል ስቶቡን አጥፊ።
እሺ እትዬ።
ዘይት የምገዛበትን ከኪሱ ካገኘው ልፈልግ፣ አለበለዚያ እደውልለታለሁ።
እሺ እትዬ።
ሙዝ በዳቦ ነው ስጫት።
እሺ።
ኮንዶም ኪስክ ውስጥ ምን ይሰራል?
ምን አባሽ ሆነሽ ነው የኔን ንብረት የምትነኪው?
ጭራሽ በጥፊ።
ይሄ ማያገባሽ ከሆነ አርፈሽ ትቀመጪ። በማያገባሽ አትግቢ።
ይሄ ለእኔ አይገባኝም።
ይሄ የማይገባሽ ከሆነ በማያገባሽ አትግቢ።
በማያገባሽ አትግቢ። ባለቤቴ እኮ ነው የልጆቼ አባት።
ሴትዮ ተናግሬያለሁ። አፍሽን ብትዘጊ ይሻላል።
ለምንድን ነው አፌን የምዘጋው? ከእኔ ውጪ ከሌሎች ሴቶች ጋር ስታድር ዝም ብዬ ላይክ ነው?
ለምን አፍሽን አትዘጊም?
ቆይ እስቲ ንገረኝ፣ ስራ እያልክ ውጪ ነው የምታድረው?
እቺ ሴትዮ በእጄ ሰበብ ልትሆን ነው። ለምን አፍሽን አትዘጊም?
ከሌሎች ሴቶች ጋር እየተጋደምክ ነው። ቆይ እስቲ ለእኔ እንኳን ባታስብ በራብ ለሚሰቃዩት ልጆች እንኳን አታስብ?
ማንም በራብ የቀጣይ ሰው የለም። ቆጥበሽ ተጠቀሚ ብዬሻለሁ።
ምን ገንዘብ ሰጠኸኝና ነው ቆጥበሽ ተጠቀሚ ብለህ የምትለኝ?
ተገቢውን ገንዘብ እየሰጠሁሽ ነው። ቆጥበሽ መጠቀም ያለብሽ ያንቺ ድርሻ።
ወይ ለሌሎች ሴቶች የምሰጣቸውን ገንዘብ ለእኔ የምትሰጠኝ መስሎ ነው?
ሴትዮ
በላ ምታኝ፣ ምታኝ። ለምን ተውካ? ምታኝ።
እቺ ሴትዮ በእጅ ሰበብ ልትሆን ነው። ለምን አፍሽን አትዘጊም?
ሰላም ነው?
አዎ ሰላም ነው። አንዳንድ ነገሮችን እንድናወራ ፈልጌ ነበር።
እሺ፣ ችግር የለውም።
ካሌብ ማማ ላይ የተፈጠረውን ነገር ሁሉንም ነገር የነገረህ ይመስለኛል።
አዎ ነግሮኛል።
ምን መሰለህ?
ምንድን ነው ንገሪኝ።
ከአሁን በኋላ የማማ ነገር በጣም እያሳሰበኝ ነው። ማለት እንዴት ነው ወደ ቀድሞ ጤናቸው የሚመለሱት?
ቤት ያለው ሰውስ? አንቺስ? ቲናስ?
አማኑኤል ምን መሰለህ፣ ቲና ከኔ ጋር ብዙም አይደለች። በተፈጠረው ነገር ሌላ ሴት ቤቷ በመግባቱ ደስተኛ አይደለችም። እኔም እስከ ዛሬ እዚህ የቆየሁት በኃይሉ ጥረት ነበር። ከሁላችንም ጋር ብዙም ሰላም አይደለችም። ለምን እንደዚህ እንደሆነች እራሱ አላውቅም። በእርግጥ ለምን ሰላም አልሆነችም አልልም። ማለት ማንኛውም ሴት የሚሰማት ነገር ነው። ብቻ ብዙ ነገር ያሳስበኛል።
እኔ አወራታለሁ። መቼም አክስቴ እንደዚህ ታማ እኔ መቸኝ አትለንም። መቅደም ያለበት የአክስቴ ጤንነት ነው።
አዎ ልክ ነህ። መቅደም ያለበት የማማ ጤንነት ነው።
እኔም እያሰብኩበት ነበር። ወደ ቀድሞ ጤንነቷ እስከምትመለስ ድረስ ካጠገቧ መለየት እንደሌለብኝ እያሰብኩበት ነበር።
እኔ እንኳን ልልህ የፈለግኩት አንተ እስኪሻላቸው ድረስ አጠገባቸውን እንድታስተምማቸው ማለት ነው።
እስኪ ለትንሽ ጊዜም ስራ ወደዚህ እንዲያዘዋውሩኝ ጠይቂያቸው ነበረ። እሺ ብለው ፈቃደኛ ከሆኑ መምጣቴ አይቀርም። ካልሆነም
አንድ ጠንካራ ሰው አጠገባቸው ከሌለ ቶሎ አይድኑም። ግዴታ አንድ ሰው ያስፈልጋቸዋል አጠገባቸው።
ስራው ይቀራል እንጂ አክስቴን አስታምማታለሁ።
አማኑኤል አመሰግናለሁ። እሺ በጣም አሳስቦኝ ነበር።
አረ ምን ምስጋና መጣሽ? እንዲሁም አንቺ ነበርሽ መመስገን ያለብሽ።
ሰላም ነው?
ሰላም።
እያወራችሁ ነው እንዴ? አማኑኤል ማዘር እየጠሩ ነው ቤት።
እሺ ተጫወቱ በቃ።
እኔ የምልሽ ስለምን እያወራችሁ ነበር?
ስለማማ ጤንነት እያወራን ነበር።
ስለማማ ጤንነት? አይ ጥሩ ነው።
ቆይ እኔ የምለው በዚህ ሰዓት ግን ቤት ጥለሽ መምጣት ነበረብሽ?
እና 24 ሰዓት ሙሉ ቤት መቀመጥ ነበረብኝ?
እንደኔ ብትቀመጪ ባይ ነኝ።
ሴትዮ ራሴን እፈልገዋለሁ። ጭንቀት ለቀቀብኝ እኮ። በዛ ላይ ደግሞ ያ አማኑኤል የሚባል ዱካክ አለ።
ቆይ እሱ ልጅ ወደ ሀገሩ አይሄድም እንዴ?
ወይ መሄድ።
እዚህ ነው የምኖረው አለ ልትይም ባልሆነ።
እንደዛም አይደለም። አክስቴ ወደ ቀድሞ ጤናዋ እስከምትመለስ ድረስ እዚህ ቁጭ ብዬ አስታምማታለሁ አለ።
ጉድ እኮ ነው። ቆይ የመንግስት ሰራተኛ ነው አላልሽኝም ነበር እንዴ?
እኔ ምን አቀለታለሁ? እንደሚመስለኝ ከሆነ ግን እዚህ የመቆየቱ ሀሳቡ የእሱ አይመስለኝም። የሳራና የካሌብ ተንኮል ሳይሆን አይቀርም።
እርግጠኛ ነኝ ይሄ የካሌብና የሳራ ሀሳብ ነው።
አዎ መስለታ ነው። ከሳራ ጋር ቆሞ ሲያወሩ ነበር። ባለፈው ደግሞ ከካሌብ ጋር ቆሞ ሲያወራ ነበር። ስለዚህ እነሱ ቆይ ብለውት ነው የሚሆነው።
ቆይ እነሱ ደግሞ ምን አገባቸው? ምንድን ነው ዝም ብለው በሰው ህይወት ጥልቅ የሚሉት?
እኔ ምን አባት ያውቅላቸዋለሁ? ጭራሽ እኔ እኮ ቤት ውስጥ ያለው እራሱ አይመስላቸውም። እንዴ እናትየውማ ሳራ ሳራ ነው ሲሉ የሚውሉት።
ይሄ ነገር ግን ምንም እያማረኝ አይደለም። አማኑኤል ሚስቱ እንደነበርሽም እያወቀ እንደዚህ።
አይገርምሽም? እያገለሉኝ እኮ ነው።
እና ምን ተሻለ ማለቴ? ቆይ እስከ መቼ ነው እዚህ የሚቆዩት? እንደገና ደግሞ እናትየውን ማስታወስ ከቻሉ ብቻ ግን በጣም ነው የሚከብድሽ።
እናትየው ከነቁ በኋላ ምንም ነገር አይፈጠርም። እንደውም እሳቸው ቢነቁ ነው የሚሻለኝ።
ምን ማለትሽ ነው? እናትየውን ገፍትረሽ እንደጣልሻቸው ረስተሽው ነው?
አልዘነጋሁትም። ስለሱ እንዳታስቢ። መጀመሪያ ሳራን ከህይወታችን እንድትወጣ ነው የማደርገው።
ቆይ እንዴት ነው እንድትወጣ የምታደርጊው?
እሱ ለእኔ ተይው። እንዴት ብዬ እንደማስወጣት እኔ ነኝ የማውቀው።
ምን አስበሽ ነው? መቼም እንደለመድሽው መጥፎ ነገር አደርጋለሁ አትይም አይደል?
ምንም መጥፎ ነገር አላደርግም። ብቻ ግን ከህይወታችን አስወጣታለሁ።
እሺ፣ እንዴት አድርገሽ እንደምትወጫት እናያለን።
መጥፎ ነገር ታደርጋለች ብለሽ ምንም አይነት ስጋት እንዳይገባሽ።
ለምን ይገባኛል። እንደ ጀመርሽ ራስሽ ትጨርሸዋለሽ። ከአሁን በኋላ እንደዚህ አይነት ነገር ውስጥ መግባት በጣም ነው የሰለቸኝ።
ከአሁን በኋላ ሁሉንም ነገር እናስተካክለዋለሁ። አንቺን ምንም አይነት ነገር ውስጥ አልከትሽም፣ አታስቢ።
አንቺን ማመን ቀብሮ ነው። ለነገሩ እኔም ከአሁን በኋላ አልሰማሽም።
በሰላም ነው እንደዚህ የቆየሽው? በጣም ብዙ አስጠበቅሽኝ እኮ።
አንቺ በሰላም ነው እንዲያጣድፍሽ የጠራሽ?
እንድናወራ ፈልጌ ነው።
እና ቤት ውስጥ አናወራም ነበር እዚህ ካፌ ውስጥ ከሚሆን? ቆይ እሺ፣ ስለምንድን ነው የምናወራው?
ቆይ ምን ማድረግሽ ነው?
አልገባኝም።
ለአማኑኤል ስለ እኔ መጥፎ መጥፎ ነገር ነግረሽ እኔን ከዛ ቤት ልታስወጪ ነው አላማሽ? ፍላጎትሽ እሱ ነው?
ቲና ቆይ ምን እያልሽ ነው? ስለምን መጥፎ ነገር ነው የምታወሪው?
እንዳልገባው ሰው አትሁኚ። ሀሳብሽ ምን እንደሆነ ገብቶኛል። እሺ
ስለምን ሀሳብ ነው የምታወሪው? ለምን መናገር የምትፈልጊውን በግልጽ አትናገሪ?
ምንድን ነው ከአማኑኤል ጋር እንዲህ ጥብቅ አድርጎ የሚያስወራሽ? ቆይ ኃይሉ በአንቺ ምክንያት እንደሞተ ቢያቅ ምን የሚያስብ ይመስልሻል?
በአንቺ የመጣ እንደሞተ?
በአንቺ የተነሳ እንደሞተ። አንቺ አይደልሽ ሀብሉን የቀያየርሽው?
ቲና በፈጠረሽ አምላክ እንዳትጨርሺው።
ለምን እንደውም አልጨርሰው። እኔ አንቺን ብሆን ግን ደግሜ እንኳን አይናቸውን ለማየት አልደፍርም። በደንብ አድርገን ማውራት እንችላለን።
ቲና ከዚህ በላይ ተቀምጠን ማውራት አንችልም። እሺ
ለምደም ትሄጂው? መቼም ቢሆን እውነቱ ይሄ ነው። የታባሽ ገና አስጨነቅሽ። ከማን ጋር እንደተጫወትሽ አልገባሽ። ማን ነው?
ይቅርታ ተኝተሻል?
ችግር የለውም።
አንዳንድ ነገር እንድናወራ ነበረ።
እሺ ቁጭ በይ።
ዛሬ አክስቴን የሚያማክራት ዶክተር ጋር ሄጄ ነበረ።
የተፈጠረባቸው ነገር አለ እንዴ?
እንደዛ አይደለም፣ አንዳንድ ነገሮችን ልጠይቀው ነበረ የሄድኩት። ወደ ቀድሞ ትውስቷ እንድትመለስ ከረሳቻቸው ሰዎች ጋር ከዚህ በፊት ታደርገው የነበረውን ነገር ማድረግ አለባት ነው ያለኝ። እና አንቺ የኃይሉ ሚስት መሆንሽን ነው የረሳችው። እንድታስታውስሽ እዚህ ከመጣች በኋላ የምታደርጉትን ነገር አንድ በአንድ ድጋሚ ታደርጉታላችሁ።
ምን?
ምን ነው?
ኧረ ምንም። እንዴት እንደዚህ አድርገን እንዴት ይሻላችኋል ብዬ እኮ ነው።
ዶክተሩ እንዳለው ከሆነ በዚህ መንገድ ነው የሚሻላት እና በአንቺ እገዛ ነው ወደ ትውስቷ የምትመለሰው። ከዚህ በፊት የምታደርጉትን አንድ በአንድ ሁሉንም ማስታወስ ይኖርብሻል። መቼም አንቺ ሚስት ሆነሽ ሌላ ሴት እዚህ ሚስት ሆና እንድትቀመጥ ደስ አይልሽም አይደል?
እሱማ በጣም ነው የሚደብረው። እስካሁንም ለማዘር ብዬ ነው እንደዚሁ ዝም ብዬ የተቀመጥኩት።
እንደዛ ከሆነ ነገ ስራችን መጀመር አለብን።
እሺ እንጀምራለን።
ያለውን ነገር በደንብ እናወራለን።
እሺ። ያለውን ነገር በደንብ እናወራለን። እንዲህ እንዳስታውሱ ከዚህ በፊት ማድረግ ያለብንን ማድረግ አለብን። እንዳስታውሱ ከዚህ በፊት ማድረገውን ነው ከእሳቸው ጋር ማድረገው።